የማይጠፋ መስሎ ዛሬ የምናየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው። ቀድሞም የነበረው ዛሬም ደግሞ ያለው ዘላለም የሚኖር ጌታ ክርስቶስ ነው። የማይጠፋ መስሎ ዛሬ የምናየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው። ቀድሞም የነበረው ዛሬም ደግሞ ያለው ዘላለም የሚኖር ጌታ ክርስቶስ ነው። ያለፈውን ስናይ ያልነበረ ይመስላል፣ ያለውንም ስናይ የማይጠፋ ይመስላል። የነበረው አልፏል፣ ያለውም ይጠፋል። እግዚአብሔር ግን ቆሞ ሁሉን ያሳልፋል። የማይጠፋ መስሎ ዛሬ የምናየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው። ቀድሞም የነበረው ዛሬም ደግሞ ያለው ዘላለም የሚኖር ጌታ ክርስቶስ ነው። የዓለምን ብልጭልጭ አይተህ አትደነቅ፣ የጠላትን ዛቻ አይተህ አትጨነቅ። ሁሉም በሰዓቱ ያልፋል ታጣዋለህ፣ እግዚአብሔር በቦታው ቆሞ ታየዋለህ። የማይጠፋ መስሎ ዛሬ የምናየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው። ቀድሞም የነበረው ዛሬም ደግሞ ያለው ዘላለም የሚኖር ጌታ ክርስቶስ ነው። የቆነጀን አይተ ጉዳት ትበልለት፣ ባለጸጋ አይተ ስፍራ ትልቀቅለት። ጥበበኛን ክበ ሰማይ አታድርሰው፣ የዚህ ሁሉ ምንጩ ያንተው እግዚአብሔር ነው። የማይጠፋ መስሎ ዛሬ የምናየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው። ቀድሞም የነበረው ዛሬም ደግሞ ያለው ዘላለም የሚኖር ጌታ ክርስቶስ ነው። ነገስታት ያልፋሉ፣ ስማቸው ይረሳል። ጀግኖች ይሞታሉ፣ ዝናቸው ይጠፋል። የነበረው ጠፍቶ ያልነበረ ይሆናል። እግዚአብሔር ግን ቆሞ ሁሉን ይመዝናል። የማይጠፋ መስሎ ዛሬ የምናየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው። ቀድሞም የነበረው ዛሬም ደግሞ ያለው ዘላለም የሚኖር ጌታ ክርስቶስ ነው። የማይጠፋ መስሎ ዛሬ የምናየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው። ቀድሞም የነበረው ዛሬም ደግሞ ያለው ዘላለም የሚኖር ጌታ ክርስቶስ ነው።
ጌታ ይመስገን። እግዚአብሔር አምላክ የተመሰገነ ይሁን። ስለ ቃሉ፣ ቃሉን ስላካፈላችሁ ወገኖች እግዚአብሔር አምላክ የተመሰገነ ይሁን። ያብዛላችሁ ጌታ፣ የቃሉን ፍቺ ያብራላችሁ፣ ይጨምርላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ዘግየት ብላችሁ የገባችሁ ቅዱሳን ካላችሁ ሁላችሁንም በጌታ ስም ሰላም እላችኋለሁ።
እግዚአብሔር አምላካችን መልካም አምላክ ነው። እንግዲህ አሁን እናንተ ስትናገሩ የነበረው ከ6 እስከ 8 ስለ መጥምቁ ዮሐንስ እሱን ሰምቻለሁ እና ያው ትንሽ ነገር እሱ ጋር ብል መጥምቁ ዮሐንስ ከእግዚአብሔር የተላከ ሰው መሆኑ ቀላል ነገር አይደለም። ትልቅ አጀንዳ ነው ይሄ። ከእግዚአብሔር የተላከ ሰው ነው እና ከእግዚአብሔር የተላከ ከሆነ ደግሞ መልእክቱም የማን ነው ማለት ነው? ከእግዚአብሔር ዘንድ የሆነ ነው ማለት ነው። የእሱ ነገር የመጥምቁ ዮሐንስ ነገር በኢሳይያስ 40 ላይ የተጻፈ ነው እና የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እግዚአብሔር የተመሰገነ ይሁን። በእውነት የእግዚአብሔር አፍ ይህን ተናግሯልና የሚለው እና ተፈጽሟል ማለት ነው። በክርስቶስ ኢየሱስ ተፈጽሟል። ግን ሂደቱን ስንመለከት ይሄ በኢሳይያስ 40 ላይ ያለው ይሄ የሚናገረው ማለት ነው። እዚህም ደግሞ በሉቃስ ወንጌል ላይ ተጠቅሷል ራሱ ማለት ነው። በነብዩ በኢሳይያስ ቃል መጽሐፍ ይለዋል እንደውም ሉቃስ 3 ላይ ማለት ነው። እና እሱኑ ደግሞ ነው እዚህ ጋር የሚጽፈው ማለት ነው። ስለ ይሄ ሁሉ ምንድነው? ስለ ዮሐንስ ማለት ነው። ዮሐንስ ማን ነው የሚለውንና የመጣበትን ዓላማ አገልግሎቱን የሚጠቅስ ነው እና በእግዚአብሔር የተላከ ሰው ነው እና ይሄው ዮሐንስ ደግሞ አንተ ማን ነህ ብለው ይጠይቁት የነበረ ሰው ነው እና ሲጠይቁት ለምንድን ነው የጠየቁት የሚለውን ስናስብ የጠየቁበት ምክንያት ከሚያደርገው ነገር የተነሳ ነው፣ ከሚሆነው ነገር የተነሳ ነው፣ ወይም ደግሞ እግዚአብሔር እርሱን ከሚያደርገው ነገር የተነሳ ነው። መጥምቁ ዮሐንስ የሚሆነውን ሁሉ እኮ የሆነው በራሱ ጊዜ የሆነው ነገር አይደለም። እግዚአብሔር ያደረገው ነገር ነው። እግዚአብሔር እንዲሆን ያደረገው ነገር ነው። ያ ነገር ነው ህዝቡን ማን አንተ ብለው እንዲጠይቁት ያደረገ ማለት ነው። እንዲሁ በደንብ detail ኡን ገብተን ስናጠና የምናገኘው ነውና ስለዚህ በተጠየቀ ጊዜ የተጠየቀበትን ምክንያት ስለሚያውቅ ስለሚገባው ሲመልስም በዛው መንፈስ ነው የመለሰላቸው። እኔነቱን አይደለም የነገራቸው። እኔ ድምፅ ነኝ ነው ያለው። ልክ በዚህም ቦታ በዚህ እንደተጻፈ ማለት ነው፣ በምድረ በዳ የሚጮህ ድምፅ ነኝ ብሎ ነው የተናገረው። እግዚአብሔር አምላክ የተመሰገነ ይሁን እና መሰከረ ማለት ነው፣ አልካደም ማለት ነው። ስለ ራሱ አላወራም። እንደውም እዚህ ላይ ሲናገር በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይላል። ስለ ብርሃን ይመሰክር ዘንድ፣ ብርሃን ማን ነው? ኢየሱስ ነው። ስለ እሱ ይመሰክር ዘንድ መጣ። ሰዎች በዮሐንስ በኩል ስለ ብርሃን እንዲሰሙ ለዚህ ነው የመጣው ይላል እንጂ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። እግዚአብሔር አምላክ የተመሰገነ ይሁን እና በትክክል ዮሐንስ ለእውነት ተወልዶ ሂደቱን ሁሉ ለእውነት አሳልፎ በመጨረሻም ደግሞ ለእውነት የሞተ የእግዚአብሔር ሰው ነበረ። ለእውነት የሞተ የእግዚአብሔር ሰው ነበረ። እግዚአብሔር ይመስገን። አሟሟቱንም የምናየው ነው፣ ወደፊት ስናጠና እናያለን ማለት ነው። ለእውነት ነው የሞተው ማለት ነው። አሟሟቱ ደግሞ የሚገርም ነው። አንገቱን አስቆርጠውት ነው መሰለኝ ካልተሳሳትኩኝ፣ እና ተሰውቶ ነው የሞተው ማለት ነው ለጌታ። በጣም ይገርማል። ለጌታ የተለየ የእግዚአብሔር ሰው ከእግዚአብሔር የተላከ ማለት ነው። እና ራሱን አልመሰከረም። ራሱን አጉልቶ አላወጣም። ራሱን ድምፅ ነኝ ነው ያለው። አንድ ሰው ድምፅ ነኝ ካለ አቤት እንዴት ያለ ሰው ነው ይባላል እንዴ? ድምፅ ነኝ እያለ ድምፅ ነኝ ያለን ሰው እንዴት አድርገው ነው ሊሰግዱለት የሚችሉት? እንዴት አድርገው ነው እሱ ላይ ሊንጠለጠሉ የሚችሉት? አይችሉም። አለ ስለ ብርሃን ግን መሰከረ። እግዚአብሔር ይመስገን። እና በጣም ደስ የሚል ነገር ነውና በተለይ እግዚአብሔር ጠርቶናል እንላለን። አሁን ደግሞ እኛ ሁላችንም እግዚአብሔር የጠራን ሰዎች ነን አይደል? ከጨለማ ወደሚደነቅ ብርሃን ያወጣንን የእርሱን በጎነት ልንናገር የተጠራን ትውልድ ነን። ካህናት ነን፣ አስታራቂዎች ነን። በእግዚአብሔርና በሰዎች መካከል ክርስቶስ መካከለኛ ሆኖ ያስታርቅ እንደነበረ ዛሬም የማስታረቁን ስራ በክርስቶስ ሆነን ማለት ነው። እኛ ከክርስቶስ ተለይተን አይደለም። ከክርስቶስ ተለይተን ማስታረቅ አንችልም። በክርስቶስ ሆነን ዓለምን ከእግዚአብሔር ጋር ታረቁ እንላለን። የቀጠለ ስራ ነው ያለው ማለት ነው። ያው የመጀመሪያው ስራ ነው የቀጠለው ማለት የክርስቶስ ስራ ነው በእኛ የቀጠለው። ምስክሮቼ ትሆናላችሁ አይደል ያለው። ያንን የምንናገር ሰዎች ነን እና በታማኝነት የተሰጠንን አደራ በዛ መልኩ እኛም ልንወጣ ይገባናል። ምክንያቱም የእግዚአብሔርን በጎነት እንድትናገሩ ካለ በጎነቱ ምንድነው ስንል እኛን ከጨለማ ወደ ብርሃን ማውጣቱ ነው በጎነቱ። ስለዚህ የእግዚአብሔርን በጎነት የቀመስነውን ማለት ነው፣ ያየነውን ማለት ነው። ደስታችንን ነው ለሰው የምናካፍለው፣ ሰላማችንን ነው። ደስታችን ኢየሱስ ነው እያልን ማለት ነው። ሰላማችን ኢየሱስ ነው እያልን እኛም በዚህ ቃል መሰረት እኛም አገልጋዮች ነን፣ የተላክን ነን፣ ሂዱ ወደ ዓለም ሁሉ የተባልን ነን እና ምን ነው እንደው እግዚአብሔር እንደዚህ ሰው በላከኝ ምናምን ብለን ቁጭ የምንል ሰዎች አይደለንም። ቤተ ክርስቲያን ማለት የምድር ጨው ናት፣ የዓለም ብርሃን ናት ቤተ ክርስቲያን። ስለዚህ ሁላችንም already ተልከናል ማለት ነው እና የተለያየ የአገልግሎት አይነቶች አሉ እንጂ ተልከናል ሁላችንም። እግዚአብሔር ይመስገን እና ይሄንን ነገር ከዚህ ተረድቻለሁ። ሌላው ቁጥር 9-10 የሚለው ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። እና ይሄ እንግዲህ ከመጀመሪያ አይታችሁ ከሆነ በመጀመሪያ ቃል ነበረ ብሎ እሱን ደግሞ እግዚአብሔር ነው፣ ሁሉ በእርሱ ሆነ፣ ከሆነስ እንኳን አንዳች ያለ እርሱ አልሆነም ብሏልና ያንንም እዚህ ቦታ የሚገልጽበት ሁኔታ ነው ያለው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። እንግዲህ ይሄ መጽሐፍ የተጻፈው ከክርስቶስ ልደት ወደዚህ ወይም ኢየሱስ ክርስቶስ አልፎ ከተሰጠበት ከሞትና ትንሳኤው በኋላ ከ20 እስከ 40 ዓመት ባለው ጊዜ ውስጥ ነው ይባላል። እንደገና ደግሞ ከ60 ዓመት በኋላም ነው ከኢየሱስ ክርስቶስ ሞትና ትንሳኤ በኋላ ይባላል። በተለያየ ማስረጃ ይቀርባል። ባለፈው ስንመለከት ነበረ እና ከዛን ጊዜ በኋላ የተጻፈ ነው ይሄ ጽሁፍ ማለት ነው። ስለዚህ ኢየሱስ ክርስቶስ ሞቶ ተነስቶ ካረገ በኋላ እንደው ከ40 ዓመት በኋላ እንኳን የተጻፈ ቢሆን አስቡ። ስለ ወደኋላ ተመልሶ ስለሆነው ታሪክ ነው እዚህ ጋር እየጻፈ ያለው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ፣ በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ይሄ ሁሉ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ሲል እንደገና ደግሞ የእርሱ ወደ ሆኑት ወገኖች መጣ፣ አልተቀበሉትም ሲል ያው የክርስቶስ ኢየሱስን በስጋ ወደዚህ ምድር መምጣቱን የሚያመለክት ነው እና ያ ብቻ ሳይሆን ዓለሙም በእርሱ ሆነ ይላል። ይሄው ኢየሱስ ማለት ነው። በጣም በጣም ደስ አይላችሁም? ዓለሙም ሁሉ በእርሱ ከሆነውስ እንኳን አንዳች ያለ እርሱ የሆነ የለም። እግዚአብሔር እንኳን ሁሉን በእርሱ ነው። በቃ አይታችሁ ከሆነ ያለው ነገር በሙሉ በሰማይም በምድርም ያለው ነገር ሁሉ በእሱ ይጠቀልላል ነው የሚለው እግዚአብሔር። የኛ እኮ ኢየሱስ የሆነ በቃ የሆነ እንደው የሚታየን ስጋ ሆኖ መምጣቱ እንደ ሰው መመላለሱ ብቻ አይታየን። እሱ እኮ በጣም ከዛ ያለፈ ነው። በጣም ያለፈ ነው፣ ቃል ሊገልጸው የማይችለው። ያኔ እንኳን እሱን እንደ ሰው ሲያስቡት እንኳን አይ እኔ እኮ ከአብርሃም በፊት ነበርኩኝ ሁሉ እኮ ብሏል።
ያለ እኮ ነው፣ እንዲገባቸው ማለት ነው፣ ብልጭ እንዲልላቸው ማለት ነው። ኢየሱስ ስንል እርሱ እውነተኛ አምላክና የዘላለም ሕይወት ነው። አንደኛ ዮሐንስ ላይ ምዕራፍ 5 ቁጥር 19፣ 20፣ 21 ላይ የምናገኘው ነው። እንደዛ ነው ጌታ። ስለዚህ እርሱ እግዚአብሔር ነው እና በጣም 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 ደስ እያለን እንስ አይበልብን። ኢየሱስ ክርስቶስ ሲባል በጣም በጣም እሱ ሰማይና ምድርን የፈጠረ ነው። ሁሉ በእርሱ የሆነለት፣ ዓለማት ሁሉ በእርሱ ተፈጥረዋል ይላል የእግዚአብሔር ቃል። እና ስለዚህ ይሄ ነው። ለዚህ ነው እዚህ ጋር ዓለሙም ሁሉ በእርሱ ሆነ የሚል ስላለ ነው ይህንን የተናገርኩት እንጂ ያንንም ከላይ አይተናል ከ1 እስከ 5 ስናጠና ማለት ነው። ዓለሙም በእርሱ ሆነ ዓለም አላወቀውም ይላል ማለት ነው። እና ይሄ እውነተኛው ብርሃን ወደ ዓለም ይመጣ ነበር የሚለው እንግዲህ ዓለም የሚባለው ይሄ እኛ የምንለውን እቺ ምድርን ነው። እዚህ በዚህ context ማለት ነው። አውዱ ይመጣ ነበር የሚለው ይሄ ነው። መቼ ነው? ያኔ ኢየሱስ ክርስቶስ ሲወለድ ብቻ በዛን ጊዜ ብቻ ሳይሆን አጠቃላይ እሱ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። እግዚአብሔር ሰዎችን የተወበት ምንም ሌላ ምንም እንትን የለም። መጥቷል። በቃ ወደ ዓለም ድሮም እግዚአብሔር አለ፣ ሰማይና ምድርን የሞላው ነው ይላል። እግዚአብሔር ድሮም ይናገራል፣ በተለያየ መንገድ ሲናገር ኖሯል። በመጨረሻ የዘመን መጨረሻ የደረሰብንን እኛን ደግሞ በልጁ ተናገረን ይላል። ስለዚህ ወደ ዓለም መጥቷል። እውነተኛ ብርሃን ሆኖ መጥቷል። ተመላልሷል። በየከተማው ተመላልሷል። በየመንደሩ ተመላልሷል። ጌታ ኢየሱስ ክርስቶስ ማለት ነው። ያንን የሚያመለክት ነው። በቃ እውነተኛ ብርሃን ነው። በቃ እሱ እውነተኛ ብርሃን እሱ ነው፣ ሌላ የለም ማለት መቻል አለብን። ይኸው መጽሐፍ ቅዱስ ላይ ስናነብ አጠቃላይ ስናጠና የለም ሌላ ስለሌላ አምላክ ስለሌላ የሚያድን የሚያወራ የለም። ዋቄፈታ አያድንም። ዋቄፈታ የሚባል አምላክ የለም። ሕያው ሰማይና ምድርን የፈጠረ ዋቄፈታ የሚባል አምላክ ኢየሱስ ክርስቶስ ስሙ የማይጠራበት የለም። ኢየሱስ ክርስቶስን ደግሞ ጌታ ነው የማይል አምላክ እውነተኛ የሆነ የለም። በቃ ግልጽ መናገር ግልጽ በቃ ይሄ ነው። በቃ ግልጹ። ይሄንን ግልጽ ስንናገር መጠላታችን አይቀርም። ይሄንን እነግራለሁ ቅዱሳን። ምንጠላው መቼ እንደሆነ ታውቃላችሁ? መጽሐፍ ቅዱስ እንደሚለው በሁሉ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ የሚለው እውነተኛውን ነገር ስለ ኢየሱስ ስንናገር ነው። ኢየሱስ ላይ ቆራርጠን ቀንሰን ከኢየሱስ ላይ አውርደን ሳይሆን ሙሉውን ኢየሱስ መጽሐፍ የሚለውን እሱን በተናገርን ጊዜ የዛን ጊዜ እውነተኛ ምስክሮች ነን። የዛን ጊዜ ነው መከራውንም መቀበል የምንጀምረው ማለት ነው። እና እንደዛ ነው ስንመሰክር ግልጹን ነው የምንናገረው። እግዚአብሔር የተመሰገነ ይሁን እና የእርሱ ወደ ሆነው መጣ፣ የእርሱ ወገኖቹ አልተቀበሉትም ይላል። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እና ስለዚህ ኢየሱስ ክርስቶስ ወደ አይሁድ ነው የመጣው፣ በቤተልሔም ነው የተወለደው። ስለዚህ የእርሱ ወደ ሆኑት ወገኖች የሚልበት ምክንያት ከአመጣጡ ከአይሁድ ወገን ሆኖ ስለመጣ ነው። በቃ ይሄው ነው። ሌላ ምንም በስጋ ማለት ነው። በዛ በኩል ስለመጣ ነው። እና እነሱን ሊፈልግ ነበር የመጣው። የጠፋውን ሊፈልግ መጣው ነው ያለው። ጠፍተውበታል። እስራኤላውያን ከእግዚአብሔር ጠፍተዋል። ስለዚህ መጣ፣ ሊፈልግ መጣ፣ አገኛቸው፣ ነገራቸው እውነቱን፣ አልተቀበሉትም። ሁሉም ግን አልተቀበሉትም ሳይሆን ያልተቀበሉት አሉ፣ የተቀበሉት ደግሞ አሉ። ስለዚህ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እግዚአብሔር የተመሰገነ ይሁን። ያ ብቻ አይደለም። ከዛም በኋላ ደግሞ ይቀጥላል ማለት ነው። ይሄ ወንጌል ለአሕዛብ ሁሉ እሱም ጌታ ኢየሱስ ክርስቶስም እንደተናገረው ሂዱ ለፍጥረት ሁሉ ይሄን ወንጌል ስበኩ እንዳለው ቀጥሏል ማለት ነው። እዛው የተወሰነ አይደለም። ለአይሁድ ብቻ መጥቶ የቀረ ሳይሆን ለዓለም ሁሉ እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። እግዚአብሔር የተመሰገነ ይሁን። እቺን ጥቂት ነገር ብያለሁ። ዮሐና።
ሃሌሉያ፣ ክብር ለእግዚአብሔር ይሁን። ዛሬ ብዙ ቅዱሳን ቢገቡ ጥሩ ነበረ። የቃሉም ሰዎች ቢገቡ ጥሩ ነበረ። እንደገና ቃሉንም ለመስማት ቢገቡ ጥሩ ነበረ። እንዴት እንደሚያረካ የእግዚአብሔር ቃል! እግዚአብሔር ስሙ ይባረክ። ይገርመኛል። እኔ እግዚአብሔር በጣም ይገርመኛል። በግልም ያስተምረናል፣ በህብረት ደግሞ ሆነን እርስ በርስ ጸጋን ስንከፋፈል የሚገርም ነገር ነው። ብቻችንን ሆነን ከምንማረው የበለጠ ነገር እናገኛለን። እኔ ይሄንን ነገር በደንብ አይቻለሁ እና በጣም excited ስላደረገኝ ነው የቅዱሳንን መገኘት የተመኘሁት። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሕይወታችን ነው፣ ኑሯችን ነው፣ ሀብታችን ነው። እግዚአብሔር ይመስገን እና የማንጸጸትበት፣ መጸጸት የሚባለው ነገር እንኳን አይታሰብም። እንዲሁ ሰው የመስቀል ነገር ሲከብደው ትንሽ እንዲሁ መመረር፣ ማጉረምረም የተለያዩ ነገሮች ስላሉ ለማለት እንጂ በፍጹም የእግዚአብሔር ነገር በደስታ ላይ ደስታ፣ በደስታ ላይ ደስታ፣ በክብር ላይ ክብር እንደዛ ነው። በጸጋ ላይ ጸጋ፣ በደስታ ላይ ደስታ። የእግዚአብሔር ስም የተመሰገነ ይሁን እና ደስ ይላል። ጌታ የተመሰገነ ይሁን። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ወይም ደግሞ ቁጥር 11 ጀምሮ የተያያዘ ነው እና ልጆች የመሆን ልጅ የእግዚአብሔር ልጅ የመሆን ምስጢር ከቁጥር 11 የሰዎች ምላሽ ጋር በተያያዘ ስለሆነ አንድ ላይ የተያያዘ ነው ማለት ነው እና የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። እና እንግዲህ አስቡ፣ በጣም አስቡ ቅዱሳን፣ የገዛ ወገኖቹም አልተቀበሉትም ማለት እስራኤላውያኖች ናቸው፣ አይሁዶች ናቸው ማለት ነው። እና አልተቀበሉትም ብሎ ከእግዚአብሔር ተወለዱ አላለም። የሚገርመው ነገር ለይቷል። ከእግዚአብሔር የሚወለዱ እነማን እንደሆኑ ለይቷል። ክርስቶስ ኢየሱስን የተቀበሉ ሰዎች ብቻ እንደሆነ ለተቀበሉት ነው። ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሁን። የእግዚአብሔር ልጅነት ራሱ የሚገርም ነገር ነው። በድሮ ይሄ የሕግ መሰጠት ያላቸው ናቸው፣ የተስፋ ቃል የነበራቸው ናቸው ተብሎ የተጠቀሰው አይደለም። አሁን አይቀጥልም። ክርስቶስ ከመጣ በኋላ ሁሉ በክርስቶስ ነው። በሰማይም በምድር ያለው እግዚአብሔር በእሱ ሊጠቀልል ነው የፈለገው። ሁሉ በክርስቶስ ነው። ስለዚህ ይሄ ቦታ የሚያመለክተው በስጋ አይሁድ የሆነ፣ በስጋ እስራኤላዊ የሆነ፣ በመንፈስ እስራኤላዊ እስካልሆነ ድረስ፣ በመንፈስ አይሁድ እስካልሆነ ድረስ የእግዚአብሔር የልጅነት ስልጣን የለውም። ለምን ይለያል ታዲያ እዚህ ቦታ ላይ? ለተቀበሉት በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ለተቀበሉት። እንግዲህ አስቡ፣ የገዛው ወገኖቹ ወደ ሆኑት መጣ ነው የሚለው። ተናግሬያለሁ። አይሁዶች ናቸው፣ እስራኤላውያኖች ናቸው ብያለሁ። የተስፋ ቃል ያላቸው፣ የሕግ መሰጠት ያላቸው፣ ለእግዚአብሔር ቅርብ የሚባሉ፣ ከእግዚአብሔር ጋራ በሕግ በተሰጣቸው ሕግ በኩል experience ያላቸው፣ ወደ እግዚአብሔር በሕግ በኩል የመቅረብ experience ያላቸው፣ የተለያዩ በዓላት ስርዓት ያላቸው፣ የተለያዩ መስዋዕቶች ስርዓት ያላቸው ናቸው። እነሱ ወደ እነርሱ መጣ፣ አልተቀበሉትም። ቅድም ብያለሁ፣ ሁሉም አይደሉም። የተቀበሉት ደግሞ አሉ። እነ ዮሐንስ ምስክሮች ናቸው። እነ ጴጥሮስ ምስክሮች ናቸው። እነ ሐዋርያው ጳውሎስ ምስክሮች ናቸው። አይሁዶች ናቸው። ብዙ ሌሎችም አይሁዶች አሉ ጌታን የተቀበሉ፣ እስከ ዛሬም ድረስ የሚቀበሉም አሉ። ለነሱ ነው የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው። ለነዛስ አልተሰጠማ። ግን ማን ይሄንን ዛሬ በድፍረት እንደዛ ይላል? አይ እነሱ እስራኤላውያን ስለሆኑ ጌታን ባይቀበሉም እነሱ አንዴ የተመረጡ ናቸው። የለም፣ እንደሱ አይነት ነገር የለም። ለምን ክርስቶስ ኢየሱስ ይመጣ ነበረ? ለምንስ የእርሱ ወደ ሆኑት ወገኖች መጣ ተብሎ ተጻፈ? ለምን ክርስቶስ ለአሕዛብ ብቻ ነው የመጣው ለምን አይባልም ነበረ? የማያስፈልጋቸው ቢሆን ኖሮ መጽሐፍ ቅዱስ ሁሉም ኃጢአትን ሰርቷል ነው የሚለው፣ የእግዚአብሔርም ክብር ጎሎታል ነው የሚለው። ሁሉም የማይጠቅሙ ሆነዋል ነው የሚለው። ሕጉ ራሱ ፍጹም አላደረጋቸውም ነው የተባለው። እና ስለዚህ ከዚህም የተነሳ ይሄ የእግዚአብሔር ልጅ መሆንና የእግዚአብሔር ልጅ አለመሆን ጉዳይ ከሰው ሰው ለይቶ ሳይሆን ክርስቶስን በመቀበልና ባለመቀበል ብቻ ነው። እግዚአብሔር ይመስገን። ይሄ ነገር መታወቅ አለበት። አንዳንድ ጊዜ እንዴ ኢየሩሳሌም እንዴ ኦሆ እዛ የሚኖሩ ኢየሩሳሌም የሚኖሩማ ጌታን ተቀበሉ አልተቀበሉ እነሱ እንደሆነ እግዚአብሔር ሰዎች ናቸው። No, እንደሱ አይደለም፣ እንደሱ አይደለም። ሄደን መጽሐፍ ቅዱስን በተለይ ሮሜ መጽሐፍን ስናነብ ብዙ ነገር ልዩነቶች እንዳሉ በቃ በስጋ የሆነ እስራኤላዊ በመንፈስ እስራኤላዊ አይደለም። አሕዛቡ ራሱ በቃ ገብቷል ማለት ነው። ይኸውላችሁ ስለ ተስፋ ቃል የተስፋ ቃል እኮ ሕግ ከተሰጠበት ጊዜ ጀምሮ አይደለም። የተስፋ ቃል እኮ መጽሐፍ ቅዱስ በኤፌሶን መጽሐፍ ላይ ሲናገር እግዚአብሔር እንዲሁ ያሰበው እኮ በሆነ ጊዜ ሳይሆን ዓለም ሳይፈጠር በፊት ነው። ስለ ሰዎች መዳን በክርስቶስ እግዚአብሔር ያሰበው ዓለም ሳይፈጠር በፊት ነው። እግዚአብሔር ይሄ እቅድ ፕላኑ ዓለም ሳይፈጠር በፊት ነው። ከዛ በኋላ ዓለም ተፈጠረ፣ ሰውም ተፈጠረ። ከተፈጠረ በኋላ ሂደቶች ነበሩ። ሰው ከእግዚአብሔር ተለየ፣ ወደቀ በኃጢአት ምክንያት። እግዚአብሔር ደግሞ ተናገረ በዘፍጥረት 3 ላይ ተስፋ ሰጠ እግዚአብሔር ስለ ክርስቶስ ማለት ነው። ክርስቶስ እንደሚያድነን ተስፋ ሰጠ። ሰይጣንን እንደሚቀጠቅጠው ጭንቅላቱን አናቱን ማለት ነው። እግዚአብሔር የተመሰገነ ይሁን። መከራውም እንደዛው እያለ ይሄ ተስፋ እየተነገረ ነው የመጣው፣ እየተነገረ ነው። መጽሐፍ ስለ ኢየሱስ ክርስቶስ ነው የሚናገረው የሚለው እኮ ከዛን ጊዜ ጀምሮ ነው። ዓለም ሳይፈጠር የጀመረው የእግዚአብሔር ሐሳብ በሰው መፈጠር ቀጠለ። ከዛ ሰው ደግሞ ወደቀ በኃጢአት። እንደገና እግዚአብሔር ተስፋ ገባ በዘፍጥረት ላይ ቀጠለ። እንደገና ሰው ሁሉ አለቀ በኃጢአት ምክንያት። አሁንም እግዚአብሔር ያለው ነገር መፈጸም ስላለበት እንደገና ሰው ቀጠለ። እነ ኖህ ሁሉ ተረፉ። ከዛ እንደገና አሁንም ሰው መጣ። እግዚአብሔር አብርሃምን ጠራ፣ ተስፋ ሰጠ እያለ የቀጠለ ነገር ነው ማለት ነው። እግዚአብሔር ስለ ክርስቶስ ኢየሱስ መጽሐፍት ሁሉ ስለ እሱ ይናገራሉ። በመዝሙራት፣ በሕግ፣ በነቢያት የተባለው ሁሉ ትክክል ነው ማለት ነውና ስለዚህ ይሄ ነገር ለተቀበሉት የሚል ነው። እግዚአብሔር ተስፋ ሲሰጥ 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 ተስፋው ማን ነው ስለ ክርስቶስ ነው። በብሉይ ኪዳን ዘመን ይነገር የነበረው ተስፋው ክርስቶስ ነው። ነቢያቶች ይመኙት የነበረው ይናፍቁት የነበረው ትንቢቱን የሚነገረውን እየሰሙ መቼ ይሆን፣ በምን ዘመን ይሆን የሚፈጸመው ይሄ ተስፋ መቼ ነው የምናየው እያሉ ይመረምሩ የነበሩት ስለዚሁ ስለ ክርስቶስ ነው። ስምዖን ነው መሰለኝ ስሙ የተባለውም ሰው እሱ መጥቶ ሳያየው እንዳይሞት በመንፈስ ተረድቶ ይጠባበቅ የነበረው እሱም አየው። ይጠባበቁ ነበረ፣ ይመኙ ነበረ ሊያዩት። እኛ ዛሬ ያየነውን ማለት ነው ክርስቶስ የምንለውን የእግዚአብሔር ልጆች የሆንበትን ክርስቶስ ማለት ነው። ከዛ አየ ያን ስምዖን አሰናብተኝ አለ፣ ሄደ እና ስለዚህ ይሄ ነው መለያው፣ ይሄ ነው ለማለት ፈልጌ ነው። የእግዚአብሔር ልጆች የምንሆንበት መንገድ መለያው ይሄ እንጂ ሌላ የለም።
እግዚአብሔር ይመስገን። እና ለተቀበሉት ሁሉ በስሙ ለእነርሱ ነው የእግዚአብሔር ልጆች የሆኑ ዘንድ ስልጣን የሰጣቸውና እንግዲህ እነርሱ ከእግዚአብሔር ተወለዱ እንጂ፣ ይሄ ከእግዚአብሔር ተወለዱ የሚለው ነገር ደግሞ ለኒቆዲሞስም ጥያቄ ፈጥሮበት ነበር። ዳግም ተወለድ ሲለው ማለት ነው። ዳግም መወለድ፣ ሁለተኛ መወለድ እንደገና ወይም ደግሞ በክርስቶስ እንደገና መፈጠር፣ በእርሱ ተፈጠርን ተብሎ ተጽፏል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ተጽፏል። ስለዚህ እንደገና መወለድ ለመወለድ ምንድን ነው ማለት ነው የሚያስፈልገው? ክርስቶስን መቀበል ነው ማለት ነው። ክርስቶስን ስንቀበል እንዴት ነው ክርስቶስን የምንቀበለው? ለተቀበሉት ስለሚል ማለት ነው። እግዚአብሔር ሰዎችን በወንጌል ነው የሚጠራው። በዚህ በመስቀሉ ቃል ይጠራል እግዚአብሔር ሰዎችን። በመዳን ወንጌል ይጠራል። በቃሉ ነው እግዚአብሔር የሚጠራው። ለዚህ ነው እምነት ከመስማት ነው የሚለው። መስማትም ደግሞ የእግዚአብሔርን ቃል እንደሆነ የእግዚአብሔር ቃል ይናገራል። ወንጌልን ማለት ነው። የመዳን ወንጌል፣ የመስቀሉ ቃል፣ የእውነት ቃል። ስለዚህ ሰው ይሄንን ሲሰማ ዝም ብሎ የሆነ ድምፅ አይደለም። ይሄ የተለመደ ድምፅ አይደለም። ሰው ሁሉ በዓለም ላይ ድምፁን አሰምቶ የሚነጋገረው፣ የሚዘፍነው፣ ስብሰባ ላይ የሚናገሩት ያ አይነት ድምፅ አይደለም። ይሄኛው ይለያል። ስለ ክርስቶስ ኢየሱስ የሚነገረው እውነት በራሱ መንፈስ ነው ብሏል ጌታ ኢየሱስ ክርስቶስ ሲናገር፣ ሕይወትም ነው ብሏል። ስለዚህ ምን ያደርጋል? የእግዚአብሔር ቃል ነው እና ምን ያደርጋል? ይሰራል ማለት ነው። ሕያው ነው ማለት ነው። መጽሐፍ ቅዱስ ሲናገር ቃሌ በውኑ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለምን ይላል ማለት ነው። እንደገና ደግሞ እንዴት ተወለድን እንደገና የሚለውን ከማይጠፋ ዘር በእግዚአብሔር ቃል ተወለድን ይላል። በእግዚአብሔር ቃል እንዴት ሰው ይወለዳል? ምክንያቱም መንፈስ ነዋ፣ ይለውጣላ። ለዚህ እኮ ነው ሕይወት ነዋ፣ ይለውጣል። የሰውን ሕይወት ይቀይራል የእግዚአብሔር ቃል። ባዶ ቃል አይደለም፣ ተራ ቃል አይደለም። የእግዚአብሔር ቃል ነው። ከእግዚአብሔር አፍ የወጣ ቃል ነው። ይሁን ሲል እኮ እግዚአብሔር አምላክ ሰማይና ምድር ተፈጥረዋል እኮ፣ ሌሎችም ፍጥረታት ተፈጥረዋል እኮ። እሱ እኮ ማለት ነው የእግዚአብሔር ቃል። ዛሬ እኛ የምንሰማው አሜን ብለን ስንቀበለው ሕይወታችንን የሚቀይረው የሚለውጠው በእግዚአብሔር ቃል ነው፣ በመንፈስ ቅዱስ ነው የምንለወጠው፣ ሕይወታችን የሚቀየረው ማለት ነው። ዳግም የምንወለደውም እንደዛ ነው። ኢየሱስ ክርስቶስን ስንቀበል ሰምተን ነው፣ የእግዚአብሔርን ቃል ወንጌልን ሰምተን ስለሆነ ነው። ከዛ እሱን ስንቀበል የእግዚአብሔር ልጆች የሆንበት ምክንያት ልባችን ይቀየራል እሱን ስንቀበል በእውነት ማለት ነው። ከዚህም የተነሳ መንፈሳችን፣ ሙት መንፈሳችን፣ ለእግዚአብሔር ነገር inactive የሆነው መንፈሳችን፣ dead የሆነው መንፈሳችን፣ የማይሞቀው የማይበርደው መንፈሳችን ይነቃል ማለት ነው። ልባችን ይነካል፣ መንፈሳችን ይነካል። ከዛ በኋላ ሕይወትን ያገኛል። ለሞተው መንፈሳችን፣ ለሞተው ልባችን እግዚአብሔር አምላክ ለውስጥ ማንነታችን ሕይወትን ይሰጠዋል ማለት ነው። እንፈጠራለን፣ እንደገና እንነቃለን፣ ከሙታን እንነሳለን። ሙት የነበረው መንፈሳችን ሕያው ይሆናል ማለት ነው። ከዚህ የተነሳ ነው ከእግዚአብሔር ተወልደዋል የሚለው። እንዲህ አይነቱን ሰው ከወንድ ፈቃድ ወይም ከስጋ ፈቃድ አይደለም የተወለደው፣ ከእግዚአብሔር ነው። የዘር ጉዳይ ነው። በመንፈስ ሆኖ በእግዚአብሔር ቃል ሆኖ የገባብን ዘር አለ፣ ሕይወትን የሰጠን ዘር አለ ማለት ነው።
እግዚአብሔር የተመሰገነ ይሁን። ይሄ ነገር ግልጽ መሆን አለበት። እንዴት ጌታ እንደሚለውጠን፣ ሕይወታችን እንዴት እንደሚለወጥ።
ደሙ ደግሞ አለ። የኢየሱስ ክርስቶስ ደም አለ። ወንጌል ሲሰበክ አንድ ላይ ነው። የኢየሱስ ክርስቶስ ደም ከኃጢአት ያነጻል።
ይሄ ሁሉ አለ ማለት ነው። እግዚአብሔር የተመሰገነ ይሁን እና በዚህ መልኩ ነው እንግዲህ ከወንድ ፈቃድ አልተወለዱም የሚለው ማለት ነው። እስራኤላውያንም ቢሆኑ ማንኛውም ሰው በኢየሱስ ክርስቶስ እንደገና ካልተፈጠረ በስተቀር ከእግዚአብሔር በክርስቶስ ኢየሱስ በመንፈስ ቅዱስና በእግዚአብሔር ቃል በወንጌል እንደገና ካልተወለደ በስተቀር የእግዚአብሔርንም መንግስት አያይም እና ምንም መንገዱ ሁሉ ዝግ ነው ማለት ነው።
መንገዱ ኢየሱስ ክርስቶስ ነው። ይሄን መንገድ ከዚህ መንገድ ውጪ ሌላ መንገድ ስለሌለ ይሄንን መንገድ ሰው ማስተናገድ አለበት የግድ ማለት ነው። ከዛ በኋላ ነው ህይወቱ የሚቀየረው የሰው ማለት ነው። እግዚአብሔር የተመሰገነ ይሁን እና ይሄንን በዚህ መልኩ ነው የእግዚአብሔር ልጆች መሆናችንን እንዲህ ነው የምረዳው ማለት ነው። አሰራሩን ነው ሂደቱን ነው የተናገርኩት። ዮሐና ጨርሻለሁ። እግዚአብሔር ይባርካችሁ።